የተዘጋ አፍንጫ ለመክፈት የአፍንጫ ጨዋማ ውሃ መጠቀም ብዙ ጊዜ ጥቅሙ የደረቀውን ንፍጥል ለማላቀቅ የ saline ወይ ደግሞ የጨው ውሃ spray ይጠቀሙ ብዙ ጊዜ ጠቃሚ ስለሆነ፣ saline ከሌለ ጥቂት ጠብታ ውሃ መጠቀም ይቻላል። ካለ spray ኡን ማግኘት ካልቻላችሁ ውሃ ለብ አርጋችሁ ጨው አርጋችሁ መጠቀም ትችላላችሁ። የተጣራ ውሃ ወይ ደግሞ የታሸገ ውሃም ወይ ሃይላንድም ሊሆን ይችላል። መጀመሪያ ማድረግ ያለባችሁ ጠብታ ስታደርጉ በሁለቱም አፍንጫቸው ውስጥ አንድ ጠብታ saline ጨዋማ ውሃ ጠብ ያርጉት። ከዛ ሌላውን አፍንጫ ቀዳዳ በሚዘጋበት ጊዜ እያንዳንዱን አፍንጫ በመምጠት ማውጣት ነው። ከዛ ሌላኛውን ጎን ተመሳሳይ ባረጋችሁት ጠብታ ከለሰለሰ በኋላ ንፍጡ ጠብታ በኋላ ከለሰለሰ መምጠት ነው። ጠብታ የምናደርግበት ምክንያትም አንዱ እንዲለሰልስ ነው የጠነከረ። ሶስተኛ ላይ ማድረግ ያለባችሁ ፈሳሹ እስኪጸዳ ድረስ የአፍንጫ ጠብታዎችን ወደ saline መምጠት መጠቀም እንችላለን። ምን ያህል ጊዜ መጠቀም እንችላለን? የጨው ውሃ ልጆ በአፍንጫ ውስጥ መተንፈስ በማይችልበት ወይ ደግሞ በሚዘጋበት ጊዜ የአፍንጫ ጨዋማ ውሃ መጠቀም ይቻላል። በቀን አራት ጊዜ በላይ መጠቀም ብዙም አይጠቅመውም። ትንሽ አፍንጫቸውን እንዲቆጣ ያደርጋል። ስለዚህ እስከ አራት ጊዜ መጠቀም እንችላለን። የምንጠቀምበት ጊዜ ደግሞ ጡት ሳይጠቡ ወይ ደግሞ ጡጦ ከመመገብ በፊት ብናደርግላቸው ጠቃሚ ነው። በተለይ ትናንሽ ልጆች መጥባት ሲሞክሩ ዝግ ከሆነ ያስቸግራቸዋል። ይሄ spray ጨዋማ ውሃ ጠብታዎች ወይ ደግሞ የሚረጩ መድኃኒቶች በማንኛውም መድኃኒት ቤት ያለ ሐኪም ማዘዣ ማግኘት ይችላሉ። ብዙ ጊዜ የአፍንጫ ጠብታ የምናደርግበት ምክንያት መምጠት ብቻውን የደረቀ ንፍጥን ማውጣት አይችልም ወይ ደግሞ ማስወገድ አይችልም። እንዲሁም ደግሞ አፍንጫው ክፍት ካልሆነ በስተቀር ህፃናት መጥባት ወይ ደግሞ ጡጦ መጥባት ስለማይችሉ ነው ብዙ ጊዜ የጨው ውሃማ ውሃ የምናደርግባቸው።